ወይ ዘንድሮ ወይ ዘንድሮ ፍቅር መቼም እኮ ተደብቆ አይቀርም። ፍቅር እውር ነው የሚባለው ነገር አንዳንዴ እውነት ነው ማለት ነው። ይኸው እንግዲህ እያየን ነው። ዳኒ ጉዳ ፈላ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁኝ ክርስቲያን ወገኖቼ፣ በሀገርም በውጭም ያላችሁ ሰላማችሁ ብዝዝት ይበል። ቻናሌ like፣ share፣ subscribe ማድረግ እንዳትረሱ። ኢንሻላ ዛሬ እንግዲህ በምታዩት መልኩ ጽግዬ አስታርቃለሁ ወይንም ደግሞ እነ ሩታዬንና አብርሽን አስታርቃለሁ ካሉበት ነገር ይወጣሉ ብላ አስባ ዳኒንም አማክራ እንግዲህ እሺ ብሎ ተስማምቶ እና ውድ ቤተሰቦቼ ማለት ነው አስታርቃለሁኝ፣ ሁለቱ አንድ ላይ እንዲሆኑ አደርጋለሁ፣ በመሀላቸው ያለውን ነገር እንፈታለን ብላ እሷ እንግዲህ በበኩሏ እንደዛ ማድረጓ ነበረ። ግን ዳኒ ሆዬ ማለት ነው በጭራሽ ሊስተካከልና ሊመለስ አልቻለም። እሷን ጭራሽ ምኑ እንደሆነች ሁሉ ረስቶ ማለት ነው። በምታዩት መልኩ ያለውን እኔ ማመን ነው ያቃተኝ፣ ወላሂ ማመን ነው ያቃተኝ። ምክንያቱም እኔ እንጃ እኔ ነገር prank ነው ወይስ እውነት ነው ለማለት የሚከብድ አይነት ሁኔታ ላይ ነው ያሉት ማለት ነው። እኔ አዎ comment ላይ አይቻለሁኝ። Prank ባይሆን ድራማ ባይሆን ኖሮ ሩታ ተመልሳ እነሱ ጋር አትገባም ነበረ ምናምን ብለዋል ማለት ነው። ያስብላል፣ በትክክልም ነው። እና እኛ የትኛውን እንለይ? እሺ የትኛው ነው እውነት የትኛው ነው ውሸት? ምንም ማመን አልቻልንም ማለት ነው። እና ግን እኛ እንግዲህ እያየን ያለነው ያው reality ውን ስለሆነ የምናምነው ያየነውን ነው። በኋላ ላይ ምን እንደሚሉ አናቅም ማለት ነው። እና እሷ ግን ሞክራ ነበረ አልተሳካም ማለት ነው። እና ጽግዬ እንግዲህ የአቅሟን ለማስታረቅ ብዙ ነገር ብላ ነበረ። ግን እሱ ወደኋላ እየተመለሰ እየተመለሰ አስቸገራት። በጣም ትዕግስቷን ነው ያስጨረሳት። ትዕግስቷን እስከምትጨርስ ድረስ ነው የተፈታተናት። መጨረሻውን እንግዲህ ማየት ናፍቆናል ማለት ነው። ሩታዬ እስከ መጨረሻው ድረስ ምንም አይነት አያገባህም፣ አንቺ ከሱ ጋር ደስተኛ አይደለሽም፣ ደስተኛ የምትሆኚው ከኔ ጋር ነው እያለ ነው ማለት ነው። እና እሷ ደግሞ እኔ ነኝ የማቀው ደስታዬ የት እንዳለ እኔ ነኝ የማቀው፣ እንደውም ታስጠላኛለህ እያለች ነው። ግን የእውነት አይመስልም ማለት ነው። እሱ ደግሞ እስቲ ትበለኝ አለ ማለት ነው። እስቲ እሷ ትበለኝ አንቺ እሷ ጠልታለች በቃ አትፈልግህም ስትለው እሱ ደግሞ እሷ ትበለኝ አንቺ ለምን ትይኛለሽ? እሷ ራሷ አፏን ሞልታ ትበለኝ አለ እና ከአንቺ የበለጠ ለእኔ ሚስጥረኛ ነበረኝ ወይ እስከሚል ድረስ ደርሷል ማለት ነው። ሌላው ደግሞ እንግዲህ እንደምታዩት አብርሽ ረሙ ቸኮሌት አብርሽ ጋር ሄዶ ማለት ነው። እናቱ እንደዚህ እንደዚህ ብላ መክራው ተነስቶ ሂዶ ነበረ ማለት ነው። እና ግን ሲሄድ ነገሩ እንዳሰበው አልገጠመውም። እሱም በቃ መናገር እስከሚያቅተው ድረስ እያለቀሰ እንዴት እኔ ይሄ ውሸት ነው ልል የማልደፍረው ምን እንደሆነ ታውቃላችሁ ውድ ተመልካቾች? Prank ነው እንዳልል እያለቀሱ ነው። አስባችሁታል? Prank ነው እንዳልል እያለቀሱ ነው። እኔ እግዚአብሔርን ምናምን ብለው እየማሉ ነው። እሺ እንዴት ብዬ prank ነው ልበል? እና በቃ ግራ ግብት ያለኝ ነገር ሆኖብኛል። እና እስቲ እናንተስ ምን ትላላችሁ ውድ ቤተሰቦቼ? ግራ ነው የሚገባው የአሁን ጊዜ ነገሮች በቃ ምንም ልናምን በማንችለው መልኩ እየሆኑ እኛ ራሳችን የጭንቅላት ስራ እየሰጡን ነው ማለት ነው። እና ምንም እውነት ነው እንጂ prank አይመስልም ያለው ነገር። እና እኔ አብርሽ እንደዛ እያለቀሰ ሩታ እንደዚህ እያለቀሰች እኔ አላቅም ሁለቱን ወይንም ደግሞ prank እየተደረጉ ነው እንዴ እላለሁ አንዳንዴ ማለት ነው። እና ነገሩ ባልታሰበ ሁኔታ ከሮ እየሄደ ነው። በቃ ምን ልበላችሁ በጣም እየተራዘመ ነው።
ነገሩ ከአንዳቸው ጋር አንዳቸው ከአንዳቸው ጋር አንዳቸው እንትን እያለ ነው እንግዲህ። ሌላው ደግሞ ማለት ነው አህሙ ማለት ነው እንዴ ይሄ ልጅ ቆይ ምንድን ነው ነገሩ እንደዚህ እያረጋችሁ የምታስከፉት? ምን ሆኖ ነው? ዛሬ ደግሞ ምን ብለውት ይሆን? ምን ብለውት ይሆን? መቼም እኛ ሆዳችንን ቁርጥርጥ ነው የሚያደርገን እና አህሙዬ ምን እንደሆንክ እንድታስረዳን እንፈልጋለን። ሰዓቱ ደርሶ እስከምናይህ ደግሞ ጨንቆናል እንደለመድ ነው ማለት ነው። እነዚህ ሁለት ቆንጅዬዎች ደግሞ ምን ብለውት ይሆን? ሶፊ እና እቺ ቆንጅዬ ልጅ ምን ብለውት ይሆን አህሙዬን ማለት ነው። ባለፈውም እንደዚሁ ልብ አንጠልጣይ ነገር እንትን ብለው አሁንም እንግዲህ ማታ 12 ሰዓት ላይ መሰለኝ በሰዓታቸው ይገኛሉ። እኛ ግን ሰዓቱ እስከሚደርስ ድረስ ጨንቆናል ማለት ነው። ውድ ቤተሰብ እናንተስ ምን ትላላችሁ? እስቲ ሀሳብ አስተያየታችሁን በ comment አሳውቁን። እንዲሁም ደግሞ ቤተሰብ ያልሆናችሁ like፣ share እያደረጋችሁ አበረታቱኝ። የሙስማኤል ቻናል ቤተሰቦች በየአላችሁበት ዓለም ዳርቻ ሰላማችሁ ይብዛ እና ዛሬ እንግዲህ በእነዚህ ቆንጅዬዎች ናፍቆት በናፍቆት እየተጠባበቅናቸው ነው። እንግዲህ ሌላው ደግሞ ጆሲ ምርጡ የአህሙ ጓደኛ ስደት ልሂድ ሲል አትሄድም ብሎ ሻንጣውን ተቀብሎ አንተ እዚሁ መሆን አለብህ፣ መስራት መለወጥ ትችላለህ ብሎ ብዙ ነገር እንትን ያለለት ልጅ ይኸው እንደምታዩት ደግሞ ታገቢኛለሽ ወይ ብሎ ተንበርክኮ እየጠየቃት ነው ማለት ነው። እሷም በድንጋጤ በቃ wow ብላ በቃ በደስታ ፍንድቅ እያለች ነው ማለት ነው። እና እውነት ያደርግልህ ትዳርህ ይስመርልህ እንላለን። ጆስዬ በጣም መልካም ልጅ ነህ። በዚህ አጋጣሚ በጣም መልካም ጥሩ ልጅ ነህ። ለተቸገሩት አረብ ሀገር ሄዳም የመጣች አንድ ልጅ በቻናሉ ላይ አቅርቦ ነበረና እንደዛ አይነት ስራዎችህን እናበረታታለን ማለት ነው። በርታ ጠንክር ልንልህ እንወዳለን ማለት ነው። እስቲ እንግዲህ የእሱም እንግዲህ የታገቢኛለሽ የጥያቄ መልስ አሪፍ ሆኗል ማለት ነው። እና የሰው ልጅ የወደደውን ከማግኘት የበለጠ ደስታ የለም እና እንኳን ደስ አለህ እንላለን ማለት ነው። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሰላማችሁ ይብዛ። ለድምፅ ጥራት በጣም ይቅርታ እጠይቃለሁ፣ ያለሁት መንገድ ዳር ስለሆነ ነው። ሰላማችሁ ይብዛ። والسلام عليكم ورحمة الله وبركاته። Like፣ share፣ subscribe በማድረግ ለቻናሌ አዲስ የሆናችሁ ተቀላቀሉ። ነባሮች ደግሞ በ like እና በ share አበረታቱኝ። እኔ ውድድ ውድድድድ አደርጋችኋለሁ። ሰላማችሁ ይብዛ።
ውድ ሙስሊሞች፣ በቅርቡ መሄዴ ነው። በሚቀጥለው ዓመት መገናኘታችንን አላውቅም። ከሰላት አይራቁ፣ ቁርአንን አይዘንጉ፣ ወደ ሙዚቃም እንዳትመለሱ። ቤተሰቦቻችሁንም ጠብቁ፣ ቀብርን አስታውሱ፣ ከመስጂድ አትራቁ፣ ሰደቃንም አብዙ። በሌሊት ተነስቶ መስገድንም ልመዱ። እኔ ከዓመት በኋላ መመለሴ የማይቀር ነው። የእናንተ መቆየት ግን አጠራጣሪ ነው። አደራችሁን።